ለሰው የምንረዳ ነበር። ተረጂ ሆን። እህቴ ደግሞ ነበረች፣ ሀብታም ነበረች። እሷ ትረዳኝ ነበረ። አሁን ሴትዮዋ አፈነች።
ማለት አፈነች?
አፈነች ስል በቃ አገተች። በቃ በነጻ አሰራች።
ስንት ጊዜ?
ኧረ 7 ዓመት።
7 ዓመት?
7 ዓመት በነጻ።
ያለ ደሞዝ?
አዎ፣ ህጋዊ አይደለሁም። ህጋዊ በሆን ኖሮ ከሳት ነበር። ህገወጥ ነኝ። በቃ እዛ ሰራችኝ። ከዛ አውጥታ ወረወረች ከእስር ቤት። እህቴ ሞታለች፣ አላወኩም። አሁን እሷ ያሳሰረችኝ ውሃ ልትለፋብኝ ስትል ገፈተርኳት። ውሃ የፈላ ውሃ። እውነት ልትደፋብኝ ስትል ገፈተር በነፃ ማሰርታኝ አሳሰረችኝ።
7 ዓመት ያለ ደሞዝ?
አለ ደሞዝ። እንኳን መጣችሁልኝ። በቃ ሲሄድ ሊቀጠር ሲሄድ፣ ዘበኝነት እንኳን ሊቀጠር ሲሄድ ትልቅ ሰው ነክ አንተ አትችልም ይሉታል። የተጠባበቀ ነገር በቃ ግራ ግብታ ያለ ግራ የገባው ሰው እንዴት ነው? ግራ የገባኝ እኔ። እንደውም እኔ ውጭ ያሉትን እነ ዮኒ ማኛ ምናምን እንደው እሱን ባገኘሁት አልኩኝ በእውነት።
ቤትሽ ባዶ ቤት እንዳይሆን ልጆች አሉ፣ የደረሱ ጎረምሳ ልጆች የሰው ደጅ እንዳያዩብሽ።
አሉ።
ይሄ የኢትዮጵያ 5,000 ብር ነው።
እሺ።
የሰጡትን ትመርቂልኛለሽ።
መድኃኒዓለም ይጠብቅልኝ፣ ሁሌ እንዲረዱ፣ ሁሌ እንዲቆሙልን፣ እነሱን ያብዛልን።
አሜን። አሜን።
በቃ።
እንተዋወቅ እስኪ።
እሺ፣ ሙሉነሽ ሀብተወልድ እባላለሁ።
እንግዲህ ያው ዛሬ አጋጣሚ ነው የተገናኘ ነው። አጋጣሚ ነው ማለት ያው አንቺ ጋር ለመምጣት አስበን አይደለም። አንዳንድ ጊዜ እግዚአብሔር እቅድ አለው፣ ሰዓት አለው። ሰዎች ስለምንቸኩል ዛሬ በአጋጣሚ የመጣ ነው እዚህ ግቢ ሌሎች አቅመ ደካሞችን ልናይ ነው።
ትክክል።
ቅድም እንደውም ተሳስቼ ወደዚህ ልገባ ነበር አይደለም?
ወደዚህ ልትገባ ነበር።
ግን ቤት ገብተን ቤትሽን ኑሮሽን ካየን በኋላ በጣም አደጋ ውስጥ ነው ያለሽው።
በጣም።
አይደለ?
በጣም ጎርፍ ከዚህ ልጆቼ ተኝተው በቀደም ዕለት አሉ።
ልጆች አሉሽ? ስንት ልጆች አሉሽ?
አራት።
አራት ልጆች።
ይሄ የሚወጣው ልጄ ነው፣ ስራ የለውም እውነት። እና አራት ልጆች አሉኝ። አሁን ሴቶቹ እዚህ ላይ ነው የሚተኙት። ውሃ ገባባቸው። የሚገርም ነገር እንዴት ላርጋቸው? ኑ እኛ እኔ ጋር ትንሽ እሱ ከላይ ትንሽ እንትን ይላል፣ በላስኬት አጥሬዋለሁ። በቃ ተፋፍኖ እዛ ተኛን። እዚህ ውሃው እንዳለ ወጣ። በጣም ችግር ላይ ነው ያለሁት። የምናገረው ሰው ጠፋኝ። ቀበሌ ብዙ ጊዜ ተመላለስኩ። መተና ያለን መተና ያለን ነው እንጂ የሚሉት ምንም አልመጡልኝ። ለቀበሌው እዚህ ሰርቻለሁ። እዚሁ ነው ያደግኩት፣ እዚሁ ነው የተወለድኩት። እና በጣም በቃ ለሰው የምንረዳ ነበር። ተረጂ ሆን።
አዎ፣ አንዳንድ ለምሳሌ አሁን ድሮ በልጅነታችን እናውቃቸው ሀብታም ቤት ነው የሚገኙ የሚባሉ ይሄ ምንጣፍ አለ፣ ስልክም ነበራችሁ?
ስልክም ነበረ።
እነዛ ምንጣፎችን እንደገና እነዚህ ሶኒ ምናምን ሳይ የሆነ ጊዜ ኑሯችሁ ደህና እንደነበረ ያስታውቃል።
ወንድሜ እያለ ወንድሜ አዳራሽ ነጋዴ ነው። በጣም አዎ፣ ለሰው የሚረዳ ነው። እንኳን ለእኛ እኔ አሁን ልረዳ ለሰው የሚረዳ ነው። በጣም የሚገርምክ አሁን እኔ ተረጂ ሆንኩ። እህቴ ደግሞ ነበረች፣ ሀብታም ነበረች። እሷ ትረዳኝ ነበረ። እኔ ውጭ ሄጄ ነበረ፣ የቤት አስተካክላለሁ ብዬ ውጭ ሄጃለሁ።
የት ሀገር?
ዱባይ እንትን ጅዳ።
ጅዳ።
አዎ ነበርኩኝ። አሁን ሴትዮዋ አፈነች።
ማለት አፈነች?
አፈነች ስል በቃ አገተች። ህገወጥ ነበርኩኝ የምሰራው ወጥቼ እንትን ሀይል የሚባል ቦታ ነበርኩኝ።
በቃ በነፃ አሰራችኝ።
ስንት ጊዜ?
ኧረ 7 ዓመት።
7 ዓመት?
7 ዓመት በነፃ።
ያለ ደሞዝ?
አዎ፣ ህጋዊ አይደለሁም። ህጋዊ በሆን ኖሮ ከሳት ነበር። ህገ ወጥ ነኝ። በቃ እዛ ሰራችኝ። ከዛ አውጥታ ወረወረችኝ። አንዱ ደግሞ አነሳኝና እስር ቤት ከተተኝ። ከእስር ቤት እህቴ ሞታለች፣ አላወኩም፣ እኔ አላስቀበርኳትም። የሚገርም ነገር አሁን በቅርብ 8 ወሯ ነው። ምን ብዬ ልንገርህ? እሷ ነበር ልጆቼን የያዘችው እኔ እስር ቤት ሆኜ። አሁን እሷ ሞተችብኝ። ጉበት ካንሰር ገደለብኝ። በጣም የሚገርም ነገር በቃ ግራ እንዴት ነው ግራ የሚገባው ሰው እንዴት ነው ግራ ገባኝ። ግን ሰው ሰርታለች ነው የሚለኝ። ውስጤንም አውቀው እኔ ነኝ። እና እንደዛ ነው እላለሁ። ያው በጣም ያሳዝናል እልሃለሁ። እንዲህ ነው ያለሁት።
እንግዲህ ያን ሁሉ አመት ሰርቶ ለፍቶ ሰው እዚህ አይነት ቤት ውስጥ ሲኖር ከባድ ነው።
ከባድ።
ቅድም ደግሞ ዝም ብሎ ባለፍ ቀደም ስናወራ ባለቤትሽ ደግሞ የቀድሞ ጦር ሰራዊት አባል እንደነበር ነገርሽ።
ጡረታም አለው ደብተርም አለው ያሳያቸዋል።
አዎ፣ እኔ አላቅም ለምን እንደሆነ የቀድሞ ጦር ሰራዊት አባላት እንደዚህ ሲሰቃዩ እንደዚህ ያለ ቤት ሲኖሩ ሳይ ደስ አይለኝም።
በጣም በጣም።
ሀገር ጠብቀው
ሀገር ጠብቀው ለሀገር እሱም ቆስሎ ነው። አዎ፣ አይኑ ፈንጂ።
ፈንጂ።
አዎ።
እሳቸው ናቸው እንዴ?
አይደለም፣ ይሄ ወንድሜ ነው።
ወንድምሽ?
አዎ፣ ይሄ ወንድሜ ነው።
እንትን ይሰራል ያልሽው?
አዎ፣ አዳራሽ የሚሰራው እሱም ያውቀዋል፣ በደንብ በደንብ ያውቀዋል።
ነበር ያልሽው።
እንተዋወቃለን።
አሁን ጡረታ ወጥተው ነው?
አሁን ጡረታ ወጣ። ስኳር አለበት፣ ደም ግፊት አለበት። በቃ ምንም አይሰራም።
ስራ አይሰሩም? አሁን ወጥተው ነው?
አሁን ወጥቶ ነው። እስቲ ዞር ዞር ብዬ ልምጣ ብሎ ወደ ቤተ ክርስቲያን ሄዶ ነው። ጊዮርጊስ ነው እንትን የሚለው፣ ወደ ጊዮርጊስ ሄዶ ነው። በጣም በጣም የሚያሳዝን ነው እላለሁ።
አሁን ቀበሌ ይህንን ቤት ስሩልኝ ማመልከቻ ምንም አልጠየቃችሁ?
እንመጣለን ነው ያሉኝ። እኔ ስብሰባ ላይ ተናገርኩኝ። እኔ በኢህአዴግም ጊዜ ተሯርጫለሁ። ምንም አልቀመጥም። ቀበሌ ውስጥ እሳተፋለሁ። ተሯርጫለሁ። አሁን እዚህ የማይሆን ቦታ ዝም ብዬ ሄጄ ባልሄድ ይሻለኝ ነበረ። ነጻ አገልግዬ መጣሁ። እዛ ሄጄ ነው የታፈንኩት።
እዛም ታስረሻል?
እዛ ታስሬ አሁን እሷ ያሳሰረችኝ ውሃ ልትለፋብኝ ስትል ገፈተርኳት።
ስንት ዓመት አሳሰረች? ውሃ ማለት?
ውሃ፣ የፈላ ውሃ።
እውነትሽን?
እውነት ልትደፋብኝ ስትል ገፈተርኳት። ከዛ እኔ ለምነኝ ምን ብላኝ ብላ አገሯ ነው እሷ ናት የምትሰማ፣ አሳሰረች። መነጻ ማሰርታኝ አሳሰረች።
7 ዓመት ያለ ደሞዝ?
አለ ደሞዝ አለ ምንም። ህገ ወጥ ብቻ ስለሆንኩ ነው። አሁን በሲምባሲ ነው፣ ሲምባሲ ተቆርጦልኝ ነው የመጣሁት።
ምንድን ነው?
ሲምባሲ አንተ አሁን ታስረክ ስትወጣ ሲምባሲ ትሞላለህ። እዛ እንትኑ ኤምባሲው ማለት ነው። በሲምባሲ ነው የመጣሁት። ፓስፖርት ዋና ፓስፖርት የለኝም።
እሷ ጋር ነው?
አዎ እሷ ጋር ነው። ዋና ፓስፖርት የለኝም። ሲምባሲ የሚባል ነው፣ በእሱ ነው የመጣሁት። እሱም እህቴ በመሞቷ ጓደኞች ተሯሩጠው እውነት ተሯሩጠው።
ያስመጡሽ? አሁን ልጆች ስንት ዓመታቸው ነው?
አሁን አንዷ 20 ዓመቷ ነው።
እሺ።
እሷ አሁን ሱቅ ተቀጥራ ትሰራለች።
እሺ።
አንዱ ደግሞ 28 ነው። ምንም ስራ የለውም። ወጥቶ ብቻ ይገባል። ምን እንደሆነ አላውቅም። ይሄ ቤተክርስቲያን ያገለግላል።
ቤተክርስቲያን ያገለግላል።
አዎ አዎ እሱ ማለት ነው።
እሱ ማለት ነው።
በዲፕሎም ተመርቋል።
ምን?
ሙያ።
በሙያ ስራ አጣ።
አጣ።
አይዞሽ አይዞሽ። እንግዲህ ያው የኛ ሀገር ነገር ያሳዝናል። ሀገር ሰርቶ አባት እንደዚህ ሀገር አቁሞ ለፍቶ ዛሬ እንደዚህ
አቁሞ በጣም በጣም በቃ እንትን ሲል ራሱ እዚህ ቤት ሲቀመጥ ይቆጨዋል። ለሀገር የሞትኩ ሰው እንደዚህ ሲሆን ይላል። በጣም በጣም ይቆጨዋል። ወይ ክረምትማ አሁን በቃ እንትን ካለ ከዘነበ እንቅልፍ የለኝም። ቁጭ ነው የምለው። እንቅልፍ የለኝም።
አይዞሽ። ግን አሁን ቅድም ደጅ ላይ ስናይሽ ሳይሽ ሰው ሰላም ስትይ ስትስቂ የደላሽ ነው የምትመስለው።
የደላኝ ይመስለኝ
የእውነቴን ነው። እንደው ይቅርታ እንደዛ
ትክክል ትክክል። አንተ ሳቀን እኮ እኔና እሷ ሳቀን። የደረሰ ቤት ኧረ በገባልኝ እያልኳት አዎ፣ በገባና ባየልኝ እያልኩ እንደዚህ መስራታችሁን አላወቅኩም።
አይደል? አይዞሽ። እስቲ ውስጥ ውስጡንም ታሳየናል። እንግዲህ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አሁን ያው እንደው ምናልባት ትንሽ ጣራም አንለው ግድግዳም አንለው የሚመስል ነገር ስላለው ብቻ ያው ቤት ይባላል እንጂ እንደምታዩት ነው ቤቱ። ያው መስኮቱም የሚዘጋ አይደለም። የእኔ ስጋት እንግዲህ አንድ ቀን እንዳይፈርስባቸው ነው። ከባድ ነው በጣም። ያው እንደምትመለከቱት ሁሉ በጣም የሚያስገርም ሁኔታ ውስጥ ነው ያለው። በዛ በኩልም እዚህም ጋር
ያው በቀደም ፈረሰብኝ፣ ልጆቼ ላይ ፈረሰብኝ። እዚህ ተኝተው ተኝተው ፈረሰብኝ። አንዷ እንዳውም እግሯን መጥቶብኝ።
እውነትሽን ነው።
እውነት የጤና ጣቢያ እንትን አለኝ፣ መድን አለኝ፣ እዛ ወሰድኳት።
አሁን እዚህ ጋር ነው የሚተኙት ልጆች?
እዚህ ነው የሚተኙት።
ይሄ እኮ እንዳለ እኮ ቀዳዳ እኮ
ቀዳዳ ነው። ውሻ ገባብኝ። እንደውም ይሄ በቀደም ለታ ነው። አሁን እዚህ ጋር ልጅ አለ፣ አናጺ አለ፣ እሱ ነው የሰራልኝ ይሄ በር።
እብድ የገባው በቀደም ቤት በኩል
በዚህ በኩል ገባብኝ፣ ዘሎ ገባብኝ። በዚህ ይሄኛውን አዎ ከፋው።
ከፍቶት ነው?
እንዲህ ግፍት ሲያደርገው ገባ። ከዛ ወዲህ ያመዋል፣ በሽተኛ ነው። እንዴት እናድርገው?
ሰላም።
እንኳን መጣችሁልኝ። በቃ ቢሰራም የኢትዮጵያ ሕዝብ መቼም ወገኔ ነው። ሳውለላ
አይዞሽ አይዞሽ፣ አታልቅሽ። እና እስቲ
ግቡ ግቡ ወደ ውስጥ።
ላይቱ ይምጣልሽ እንዴ? እዚህ ላይ አሁን ትልቁ አሁን ከዚህ የወጣው ነው የሚተኛው።
እሱ ትንሹ ነው። ትልቁ ከስር የሚተኛው አዎ።
እስር ላይ ይተኛል። ከባድ ነው። ይኸው እንዳለ ባዶ እኮ ነው። በዚህ በኩል
ባዶ ነው፣ ባዶ። ይሄኛው ደግሞ ውሃ ያስገባል። በዚህ ነው ጎርፍ የሚገባብኝ።
ቤት በሱ በኩል።
አዎ፣ እዚህ አሁን ላስኪት አንጥፌ አይደል? ይሄ ላስኪቱ ቀጥታ በዚህ ይሄዳል ጎርፉ ማለት ነው። ቀስ እንዳይመታ።
ቤቱ ወድቋል፣ ፈርሷል።
ወድቋል። በቃ ምንም እንደው
እንግዲህ እንደምትመለከቱት ነው የጊዜ ሚዲያ ቤተሰቦች፣ በጣም ከባድ ከባድ የሆነ ሁኔታ ውስጥ ነው እናታችን ያሉት። አላቅም አንድ ሐሙስም የሚባል አይደለም፣ ግማሽ ሐሙስ የቀረው ቤት ነው። እንደው ድንገት ኃይለኛ ዝናብ ቢመጣ ስንት ነው እዚህ ቤት ውስጥ ያላችሁት?
ሰባት።
ሰባት ሰው ላይ ነው ማለት ነው የሚወድቀው። እንግዲህ የቀበሌ አስተዳደሩ ይሄንን አይቷል፣ መጥቷል አይደለ?
አላየም።
መጥተው አላዩትም?
አላየም። እንመጣለን እንመጣለን ይሉኛል እንጂ አልመጡም።
በክረምት ቤት የማደስ ፕሮግራም አለ አይደል? እዚህም ክፍለ ከተማ
አለ አለ። እንዴት እንደምሆን አላውቅም።
በጣም ከባድ ነው። እንግዲህ እስቲ
እንግዲህ ባሌ የቀድሞ ወታደር ነው። ለሀገሩ የጠበቀ ነው። ለሀገር እንዲህ ሲሆን በጣም ያሳዝናል። ህይወቱን ነው የሰጠው ለሀገሩ። ሲሄድ ሊቀጠር ሲሄድ ዘበኝነት እንኳን ሊቀጠር ሲሄድ ትልቅ ሰው ነክ አንተ አትችልም ይሉታል። በቃ በ3,000 ብሩ ነው የምንስተዳደረው። አሁን ቤቴ ባዶ ነው፣
ምንም የላችሁ።
እውነት
እስቲ እንግባና ችግር የለም። ይሄ እዚህ መኝታችሁ ነው?
ይሄ መኝታዬ ነው፣ የኔና የባለቤቴ።
የለውም?
አለው።
እስቲ
አለው። ያ የባለቤቴ።
እዚህ ነው የምተኙት?
አዎ፣ እዚህ ነው የምተኛው።
ይሄም ደጅ እኮ ነው already።
ይሄም ደጅ ነው። ይሄኛው እኮ እኛ ነን የሰራ ነው፣ ባለቤቴ ነው የሰራው እንጂ ደጅ ነው። ይሄኛው ያፈስ ነበር፣ እንደዚህ ላስኪት አደረገበት በቀደም። አሁን ዝናብ ሲመጣ ሁላችንም እዚህ ነው አዎ፣ እዚህ ነው።
የምተኙት።
ልጆቼ እንትን ጎርፍ ይወስድብኛል።
አሁን ይሄ ስንታችሁን ይችላል?
አሁን እኔና ባለቤቴ እዚህ እንተኛለን።
አይ እንደው ጎርፍ ሲመጣ እንገባለን።
በቃ ቁጭ እመቤቴ ቁጭ ነው የምንለው።
ቁጭ ብቻ።
እሱ ደግሞ በቃ ልጆቼ እኔ በልቼ ጠጥቻለሁ ልጆቼ ነው የሚለው በቃ።
አይዟችሁ እንግዲህ እሺ።
እሺ አባ፣ እሺ።
አይዟችሁ።
አባ፣ እሺ።
እግዚአብሔር ይስጥልን።
እሺ።
እሳቸውንም እናመሰግናለን ለሰሩት ነገር ለሀገር። ያው የሚያመሰግን ትውልድ ስለሌለ ነው እንጂ እንደሳቸው ያሉን ሰዎች ሲሆን ሲሆን እግር አጥቦ ጋቢ አልብሶ
እግዚአብሔር እንግዲህ
እግዚአብሔር ይስጥልን ማለት ነበረብን። ክብርት ከንቲባዋ ጋር ሄጄ ነበር።
እዛ ሄድኩኝና መች መች ያስገባሉ ተባለ። አሁን ሲባል አልኩኝ እኔ መች መች እሳቸውን ፈልጌ ነበር ብዬ ስል አይ ቤት ትሰራለች ምናምን ሲባል ሰማሁ። በቃ የኔ ቤት በቃ እንደሚሰሩልኝ እርግጠኛ ነኝ ብዬ ነው የሄድኩት። አሁን ከሰኞ እስከ አርብ ድረስ ይሰራሉ፣ ችግር የለም አሉኝ ሰራተኞቹ። እዛ መግባት ይቻላል ተባለ።
መግባት ይቻላል፣
ሲሄድ ደግሞ ከቀበሌ ቤቱን መስራት አንችልም ብለው ወረቀት ካላመጣሽ እሳቸው ጋር መቅረብ አትችይም አሉኝ።
እሺ ቀበሌውስ?
ቀበሌው ደግሞ ሲሄድ ደግሞ በስብሰባ ላይ ነው የተናገርኩት። ሰው በተሰበሰበ ስብሰባ ላይ ሆኜ ነው የተናገርኩት። ነገ ከነገ ወዲያ ይሉኛል። ትንሽ ግርግር አለ መሰለኝ፣ ያው የእንትን ተመራጭ ምን ምን አለ፣ እባክሽን ጊዜ ጠብቂልን አሉ። እነሱም ለምነው ነው የሚሰሩት። ምንም እንትን የሚሉልኝ ነገር የለም። ግን አልመጡም።
እንደው መጥቶ አንድ አፍታ መጥቶ ለማየት ያን ያህል ህዝብ ለማገልገል ነው ቀበሌም ቢሆን።
በቃ አልመጡልኝም። በቃ አልመጡልኝም። ግን እኔ ለቀበሌ ሟች ነኝ። ጥበቃ እወጣለሁ፣ ምንም አይቀረኝም፣ እሳተፋለሁ።
አዎ የኔ ስጋት ይሄ ቤት ይፈርሳል አንድ ቀን። አሁን ክረምቱ ኃይለኛ እየሆነ
በቃ ልጆቼ ሳይሞቱ ድረሱልኝ አልኳቸው። ልጆቼ ላይ ሳይወድቅብኝ አልኳቸው። አሁን ይኸው ወድቆ ነው፣ ይሄ ወድቆ ነው። በቀደም ለታ ነው የወደቀው። አንድ ሳምንት ይሆናል ከወደቀ። የልጄ እግር ላይ ነው የወደቀው።
እዚህ ላይ ነው።
አዎ እሷ እንደዚህ ነው የምትተኛው። አንደኛዋ ደግሞ እንደዚህ ትተኛለች። የወንድሜ ልጅ ደግሞ እንደዚህ፣ የእህቴ ልጅ ደግሞ አለ እንደዚህ ይተኛል። በቃ የተጠባበቀ ነገር በቃ ግራ ግብታ ያለ ግራ የገባው ሰው እንዴት ነው ግራ የገባኝ እኔ። እንደውም እኔ ውጪ ያሉትን እነ ዮኒ ማኛ ምናምን እንደው እሱን ባገኘሁት አልኩኝ። በእውነት ለሰው ሲረዳ እያየው ነው። ግራ ግብት አለኝ። እኔ እንጃ ብቻ አላውቅም።
እግዚአብሔር ያውቃል። እንግዲህ ፈጣሪ የሚያውቀው በዓል አሁን 7 4 ልጅ ይዞ ምንድን ነው የምታደርጊው?
በቃ ምን ችግር አለ? ወደ ወዳችን ችግር የለውም። እኔ ቤቱ ብቻ ይሰራልኝ እንጂ ለወዴ ችግር የለውም። ለምጄዋለሁ።
ግን ምንድን ነው አሁን ከነገ ወዲያ ነው በዓል።
አዎ በቃ ጎረቤትም ያለና አንድ ላይ ተካፍለን እንበላለን ምንም አላዘጋጀሁም።
እንጂ ምንም ነገር አላዘጋጀሽም።
ይኸው እንዳየኸው ነው ቤቴ፣ ይኸው እንዳየኸው ዶሮ የለኝ ምን የለኝ እንዳየኸው ነው። ግን ስስቅ በጣም የደላኝ ይመስላል። ታዲያ ምን ታደርገዋለህ?
አይዞሽ፣ እሱንም ፈጣሪ አይውሰድብሽ መሳቁንም። እሺ ፈጣሪ አይውሰድብሽ። አሁን እግዚአብሔር ይኸውልሽ ያዘጋጀው ነገር ይበልጣል። እሺ እኛ አንቺን ብለን አልመጣንም።
ትክክል።
አይደለ?
ትክክል።
እግዚአብሔር አቅዶ አስቦ እኛ የመጣ ነው እዚህ ግቢ ሌሎች ሰዎች አቅመ ደካሞች እዚህም ጋር የታመሙ አሮጊት አሉ።
በጣም።
እዚህም ጋር ረጅም ዓመት ቀበሌ የሰራች። ይህንን የላኩኝ የጊዜ ሚዲያ ቤተሰቦች ናቸው፣ የእኛ ተመልካቾች ናቸው። የተቸገሩ ሰዎች ይረዱልናል፣ ያግዙልናል። ስማቸው እንዲጠቀስ አይፈልጉም በታሪክ። እሺ፣ ይህንን ለበዓል ለተቸገሩ ሰዎች አድርሱልን ብለው ነው የሰጡን። እንዳልሽው ደግሞ እኛ አንቺን ብለን አይደለም የመጣ ነው፣ ሌላ ሰው ብለን መጣን። ግን ስንገባ ያየነው ያለሽበት ሁኔታ በጣም የሚያሳዝን ልብ የሚሰብር ነው ያለሽበት። በዛ ላይ ደግሞ ባለቤትሽ ሀገር የሰሩ ናቸው። ሀገር ያቆሙ ዳር ድንበር የጠበቁ ናቸው። የትውልድ አደራ አለበት። አደራቸውን አልከፈልንም። ቀበሌው ሲሆን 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 የእሳቸውን ውለታ ቅድም አካላቸውን አጥተዋል ብለሽኛል አይደል?
አይኑን።
አንድ አይናቸውን አጥተዋል። ሲሆን ሲሆን ይህንን ቤት ለሳቸው ጥንቅቅ አድርጎ ሰርቶ ነበር ማስረከብ የነበረበት። እንግዲህ አላውቅም፣ እሱን ውለታቸውን ሀገር፣ ምድር፣ ሰማዩ፣ አፈሩ ይክፈላቸው።
ትክክል።
አይደለ? እነሱ ይሄንን ግን ቤትሽ ባዶ ቤት እንዳይሆን ልጆች አሉ፣ የደረሱ ጎረምሳ ልጆች የሰው ደጅ እንዳያዩብሽ።
አሉኝ።
ይሄ የኢትዮጵያ 5,000 ብር ነው። የሰጡትን ትመርቂልኛለሽ።
መድኃኒዓለም ይስጥልኝ፣ የዓለም መድኃኒት ይስጥልኝ። እኔ ምንም ቃላት ያጥረኛል። በቃ ከመሀላቸው መድኃኒዓለም ይክበብልኝ።
አሜን።
መድኃኒዓለም ይጠብቅልኝ። ሁሌ እንዲረዱ፣ ሁሌ እንዲቆሙልን እነሱን ያብዛልን።
አሜን።
በቃ ይሄ ነው የምልህ።
እሺ፣ ብትበዛም ብታንስ የምናዳርሰው ሰው ብዙ ስለሆነ ነው።
እሺ።
እዚህ ግባ የምትባል ላትሆን ትችላለች።
ምንም ችግር ኧረ ማናየበት አዎ ማናየበት።
አይደለ?
እሺ፣ ማናየበት። እሺ።